ወበረካቱ። ውድ የሮዛ ቱብ ተከታታዮች፣ ዛሬ እስኪ ጤናና በሽታዎችን ወይም ስለ ኩላሊት በምን ምክንያት እንደሚመጡና ምን ማድረግ እንዳለብን የሚያሳይ መልእክት ነው እና አንድ እንትን ላይ ተጽፎ ያገኘሁት ነው ለእናንተ ላካፍላችሁ ማለት ነው ኢንሻአላህ። የኩላሊት ጠጠር። የኩላሊት ጠጠር ምንም አይነት ምልክት ሳያሳይ መቆየት የሚችል ሲሆን ከኩላሊት ተነስቶ በሽንት ማስወገጃ መስመር እስከ ፊኛ ድረስ ሊያደርግ በሚችለው ጉዞ ምክንያት ምልክቶች መታየት ይጀምራል። የኩላሊት ጠጠሮች ጠጣር የሆኑ ትናንሽ ዝቅተኞች ሲሆኑ የተሰሩትም ከሚኒራል እና ከአሲድ salt ነው። የኩላሊት ጠጠሮች በሽንት ቧንቧ መስመር ማለትም ከኩላሊት እስከ ፊኛ ድረስ የማጥላት ባህሪም አላቸው። የኩላሊት ጠጠር ምንም አይነት ምልክት ሳያሳይ መቆየት የሚችል ሲሆን ከኩላሊት ተነስቶ በሽንት ማስወገጃ መስመር እስከ ፊኛ ድረስ ሊያደርግ የሚችለው ጉዞ ምክንያት ምልክቶች መታየት ይጀምራል። የኩላሊት ጠጠር ህመም ምልክቶች ምንድን ናቸው? ከፍተኛ የጎን የህመም ስሜት እና ከጎን አጥንት በታች የጀርባ ህመም ስሜት፣ ከፍተኛ የህመም ስሜት ወደ ንፍፊት እና ወደ ታችኛው የሆድ ክፍል የሚሰራጭ፣ የውሃ ሽንት የምናስወግድበት ወቅት የሚኖረው ከፍተኛ የህመም ስሜት፣ የውሃ ሽንት ቀለም ለውጥ ቀይ፣ ቡኒ ወይንም ሮዝ የደፈረሰ ወይንም መጥፎ ጠረን ያለው የውሃ ሽንት፣ አጣዳፊ የውሃ ሽንት መኖር፣ የውሃ ሽንት ከሌላው ጊዜ በተለይ መብዛት፣ ተያያዥ የሆኑ ኢንፌክሽን የሚኖረው ከሆነ ለምሳሌ ትኩሳት፣ ብርድ ብርድ ማለት መኖር፣ በኩላሊት ጠጠር ምክንያት የሚከሰት ህመም ቦታውን ሊቀያይር ይችላል። ይህም የሚሆነው ጠጠሩ በሽንት ቧንቧ መስመር ውስጥ እንቅስቃሴ ሲያደርግ ነው። ሐኪምዎን ማማከር የሚገባዎት መቼ ነው? ከታች የተጠቀሰውን የህመም ምልክቶች ከተመለከቱ ወደ ሐኪም በአፋጣኝ መሄድ ይኖርብዎታል። እነሱም ከፍተኛ የህመም ስሜት የሚሰማዎት ከሆነ፣ ከፍተኛ የህመም የውጋት ስሜት፣ ማቅለሽለሽ እና ማስመለስ ካለ፣ ትኩሳት እና ብርድ ብርድ ስሜት ካለዎት፣ ደም የቀላቀለ የውሃ ሽንት ሲኖር፣ የውሃ ሽንት ማስወገድ ካቃተዎት፣ እነዚህ ምልክቶች ሁሉ ከታዩ ወደ ሐኪም ቤት ግዴታ ሄደው መታየት ያለብዎት ወይም ማማከር አለብዎት። ለኩላሊት ጠጠር ህመም ተጋላጭነት የሚያደርጉ ሁኔታዎች፦ ጎልማሳ የእድሜ ክልል ውስጥ ያሉ ሰዎች፣ ከ40 ዓመትና ከዚያም በላይ ያሉ ሰዎችን ያጠቃል። ወንድ ጾታ ለኩላሊት ጠጠር ህመም ተጋላጭነት ይጨምራል። የአመጋገብ ሁኔታችን ለምሳሌ ከፍተኛ መጠን ያለው የፕሮቲን፣ ጨውና ስኳር መጠን በከፍተኛ ሁኔታ ተጋላጭነት ይጨምራል። በቂ የፈሳሽ መጠን አለመውሰድ ለኩላሊት ጠጠር መፈጠር ዋነኛ ምክንያት ነው። የሰውነት ክብደት በከፍተኛ ሁኔታ የጨመረ ከሆነ እና የመሳሰሉት ተጋላጭነት ይጨምራሉ። የኩላሊት ጠጠርን እንዴት መከላከል ይቻላል? በቀን ውስጥ የሚወሰዱ የፈሳሽ መጠን ይጨምሩ። የሚያስወግዱት የውሃ ሽንት መጠንም 2.5 ሊትር እንዲሆን ይመከራል። የአመጋገብ ልምድዎን መቀየር፣ የጨው መጠን እና የፕሮቲን መጠናቸውን የበዛ ምግቦችን ማስወገድ ናቸው። የኩላሊት ጠጠር ሕክምና ምንድን ነው? የኩላሊት ጠጠር ሕክምና እንደ ጠጠሩ አይነት እና መጠን ይለያያል። የጠጠሩ መጠን አነስተኛ ከሆነ የቀዶ ጥገና ሕክምና አስፈላጊ ላይሆን ይችላል። በቂ ፈሳሽ በመውሰድ 3 ሊትር በቀን ውሃ መውሰድ ጠጠሩ ከውሃ ሽንት ጋር ተቀላቅሎ እንዲወጣ ይረዳል። ህመም ማስታገሻ መድኃኒቶች መውሰድ አነስተኛ ጠጠሮች ስለሚያስከትሉ ህመም ማስታገሻ መጠቀም አስፈላጊ ሊሆን ይችላል። ሐኪምዎን ጡንቻዎችን የሚያፍታቱ መድኃኒትም መስጠትም ጠጠሩ ከውሃ ሽንት ጋር ተቀላቅሎ እንዲወጣ እንዲረዳዎት ሊያደርግ ይችላል። የጠጠሩ መጠን ትልቅ ከሆነ ሐኪምዎን የተለየ ጠጠሩን የማስወገጃ መንገዶች የሚያማክር እና የሚያስረዳ ይሆናል። ስለዚህ ሐኪምዎን በሚገባ ማማከር ተገቢ ነው። ኢንሻአላህ በሌላ ርዕስ እስከምንገናኝ ድረስ ሰላም ሁኑ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።